ከመካከላቸው አንድ ሕፃን አነሳና አቀፈና እንደዚህ ሕፃን ካልሆናችሁ የእግዚአብሔር መንግሥት አትወርሱም አላቸው። ማንም ትልቅ ለመሆን ቢፈልግ ታናሽ ይሁን። ኢትዮጵያ ታላቅ ነበርን፣ ታላቅ እንሆናለን። በምንድን ነው የሚኮነው? በፉከራ ነው የሚኮነው? በፕሮግራም ማሳመሪያ፣ በሬዲዮ ፕሮግራም ማሳመሪያ ነው ታላቅ የሚኮነው? የሚሰማ አለ፣ ሰምቶ ንስሐ የሚገባ አለ። ብዙዎቻችን ታላቅ ነበርን፣ እውነት ነው። ነገር ግን እናንተ በእግዚአብሔር ፊት እውነት ታላቅ ናችሁ ነው? በቤት ቁሳቁስ ነው? በገንዘብ ነው? የትኛው ነው ታላቅ የሆናችሁት? ዓለም ሚዛኗ የወደቀ ነው። ታላቅ የሚባለው ቃለ እግዚአብሔር የሚሰማው፣ በፊቱ የሚሰግደው፣ የሚንበረከው፣ ንስሐ የሚገባው፣ ሰምቶ የማይጨክነው ነው። ሕሊናችንን እንሰብስብ። በክርስቶስ መስቀል ፊታችንና መላ ሰውነታችንን እናማትባለን። በስመ አብ፣ ሁላችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህ በሰማይና በምድር የመላ ነው። ክርስቶስ ሆይ ላንተ እንሰግድልሃለን። ከሰማያዊው ከቸር አባትህ ጋራ አዳኝም ከሆነ ከመንፈስ ቅዱስም ጋራ እንሰግድልሃለን። አልተውከንም፣ አልራከንም፣ አልተቀየምከንምና ይቅርታ እጅግ በዝቷልና ምሕረትህ ከቦናልና ከትላንትናው ዛሬ ከአምናው ደግሞ ዘንድሮ በእጅህ በረከት በቃለ ትምህርት በበረከት አረስርሰናልና ለዚች ሰዓት ስላደረስከን ስለማይነገር ስጦታ ሁሉ ስምህ የከበረና የተመሰገነ ይሁንልን። ክቡር ወንድማችን የምንወድህና የምናከብርህ የዚህ ደብር የስብከተ ወንጌል ኃላፊ የሆኑት ወንድማችን ልሳነ ክርስቶስ መምህር ጳውሎስ መልካ ሥላሴ፣ እንዲሁም ክቡራን የዚህ ደብር ሊቃውንት አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በዚህ ያላችሁ ወንድሞችና እህቶች፣ እናቶችና አባቶች፣ በአጠቃላይ ይህ ድምፅ የሚሰማችሁ በመላው ዓለም ያላችሁ የክርስቶስ ወገኖች ሁሉ በአምላካችን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? ኧረ እንደምን ዋላችሁ? ኧረ ድምጻችሁ አይሰማም። እንደምን አላችሁ? ጥልቅነቱ የማይመረመረው ከሰማይ ይልቅ እጅግ ከፍ ያለው ከሲኦል ይልቅ የረዘመው የራሳችን ዘውድ የፊታችን ዓይነ ርግብ የዓይናችን ብርሃን የአፍንጫችን መዓዛ የአንደበታችን ጣዕም የጆሮአችን የምስራች የአንገታችን ሐብል የደረታችን ሊሻን የትከሻችን ማዕረግ የልባችን ረፍት የወገባችን ዝናር የእግራችን መብራት የመውደቃችን መነሳት የመሰበራችን መጠገን የሞታችን ትንሣኤ የሰልፋችን ድሉ ያለ እግዚአብሔር የነበረ እግዚአብሔር የሚኖር እግዚአብሔር ንጉሡ እግዚአብሔር አባት የሆነው እግዚአብሔር ሕይወት የሆነው እግዚአብሔር አለት የሆነው እግዚአብሔር መዶሻ የሆነው እግዚአብሔር ፍቅር የሆነው እግዚአብሔር የሚደግፈን እግዚአብሔር የማይተወን እግዚአብሔር የማይጥለን እግዚአብሔር የማይቀየመን እግዚአብሔር የሚያየን እግዚአብሔር እችን ሰዓት ለበረከት፣ እችን ሰዓት ለሕይወት፣ እችን ሰዓት ለትምህርት፣ እችን ሰዓት ለድህነት የሰጠን ያበደረን የመጸወተን እግዚአብሔር እናት ልጇ ምን ብትወድም ከእድሜዋ ቀንሳ መስጠት የማትችለውን ኃያላን መንግስታት ሊመጸውቱ የማይችሉትን ሸማቾች፣ ቀበሌ፣ መንግስት የማይሰጠንን ዶክተር የማይሰጠንን እውቀት የማይሰጠንን መልክ፣ ደምግባት፣ ሙያ የማይሰጠንን ይህን ዕለት የሰጠን አምላካችን እግዚአብሔር የልባችን ክፋት፣ የእጃችን ጥፋት፣ የአንደበታችን ሐሰት ቢጨምርም ቢያይልም አይቶ ያልፈረደብን ሰምቶ ያልበየለብን ፍቅር የሆነ እግዚአብሔር በእውነት ያለ ሐሰት ስሙ የከበረና የተመሰገነ ይሆንልን።
ምስጋናው ለእግዚአብሔር አይመስልም፣ ለቀበሌ ዳኛ ነው አይመስልም። እልልታ እጅን ጽፋው፣ አትሰስተው። የእጅህን መባ ለእግዚአብሔር፣ የአንደበት እልልታ ለእግዚአብሔር ስሙ የተመሰገነ ይሁንልን። አምላክን በድንግልና ጸንሳ በድንግልና የወለደች የማክሰኞ እርሻ፣ የኖህ ቀስተ ደመና፣ የሴም ድንኳን፣ የአብርሃም እንግድነት፣ የይስሐቅ መዓዛ፣ የያዕቆብ መሰላል፣ የሙሴ ጽላት፣ የኢያሱ የምስክርነቱ ሐውልት፣ የጌዴዎን ጸምር፣ የሳሙኤል የሽቶ ቀንድ፣ የዳዊት መሰንቆ፣ የአሚናዳብ ሰረገላ፣ የኤልያስ ደመና፣ የኤልሳዕ ማሰሮ፣ የኤልያስ መሶበ ወርቅ፣ ታቦተ ጽዮን፣ የነቢያት ትንቢት፣ የሐዋርያት ስብከት፣ የመላእክት እህት፣ የሕዝብ ሁሉ እናት፣ የአብ ሙሽራ፣ የወልድ እናቱ፣ የመንፈስ ቅዱስ ማረፊያ ቤቱ፣ በአማላጅነቷ የማትለየን ኪዳነ ምሕረት፣ በአታ ማርያም፣ ልደታ ማርያም፣ ቁስቋም ማርያም እያልን በየጊዜው በየወሩ የምናዘክራት የምናስባት፣ ካህናት በቅዳሴ በሰዓታት በማህሌት በውዳሴ ጠርተዋት የማይጠግቡ፣ አባ ሕርያቆስ የዘመረላት፣ ቅዱስ ኤፍሬም ያመሰገናት፣ መላእክት በመንጦላዕት ውስጥ ሀዳሴ ወጣዋ እያሉ የሚያሸበሽቡላት፣ እህትነና እያሉ የሚሰግዱላት፣ ገብርኤል የዘመረላት፣ ኤልሳቤጥ ያመሰገነቻት ንጽሕት እናት፣ ብፅዕት እናት፣ ብርህት እናት፣ ቡርክት እናት፣ ፍስሕት እናት፣ ቅድስት እናት፣ ልዕልት እናት፣ የአንድዬ እናት፣ የመለኮት እናት፣ የቃል እናት፣ የመድኃኔዓለም እናት፣ የሰላም እናት፣ የፍቅር እናት፣ የበረከት እናት፣ የምልጃ እናት፣ የሁላችን እናት ድንግል ማርያም ስሟ ከፍ ከፍ ይበልልን። አማላጅነቷ ቃል ኪዳኗ የልጇም ቸርነት አይለየን። አምላካችን እግዚአብሔር በዚህ ሰዓት ደግሞ በዚህ ፍቅር አደባባይ፣ በዚህ በምሕረት ቦታ፣ በዚህ በተቀደሰው ስሙ በሚመለክበት፣ ክብሩ በሚነገርበት፣ ቅዱስ ሥጋው ክቡር ደሙ በሚፈተትበት በሰማያዊ ደጅ ስለሰበሰበን፣ ኃጢአታችን ተመልክቶ ስላላጠፋን፣ ደግሞ ዛሬ ሊያስተምረን ስለወደደ ስለዘረጋልን ስለዚህ ሰማያዊ ማዕድ እስኪ ከፍ አድርጋችሁ አመስግኑት። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ ቃለ ዓዋዲ በዚህ ቦታ በየሳምንቱ ሮብ ሮብ በእነ መምህር ጳውሎስ መልካ ሥላሴ፣ በሌሎቹም በሰባኪያኑ፣ በደብሩ ሰበካ ጉባኤ፣ በደብሩ አስተዳደር፣ በልዩም ልዩ እርዳታ በእናንተም እገዛ እንዲህ እያለ እየደመቀ ነው ያለውና ጉባኤያችን አምላካችን እግዚአብሔር ያስፋልን። አሜን በሉ ወገኖች፣ ያስፋልን። ጉባኤያችን ያስፋልን። ገና 45ኛ ነው ዛሬ ሰማን፣ ይቀጥላል። እኛን በሕይወት ጠብቆ የጠፉትን መልሶ ያልነውን አጽንቶ የባዘኑትን መልሶ አምላካችን እግዚአብሔር ይህንን ጉባኤ በመላው ዓለም አድናቆት የተቸረው ያለ ጉባኤ ነው። በመላው ኢትዮጵያ፣ በመላው አዲስ አበባ ቃለ ዓዋዲ በቦሌ ያላችሁ እናንተ በዘመራችሁት ባመሰገናችሁ ቁጥር ዲያብሎስ እያፈረ መናፍቃን እየተሸነፉ የእግዚአብሔር ክብር ከፍ ከፍ እያለ ለመንግሥተ ሰማያት እጩ የሆኑ ለንስሐ ለሥጋው ደሙ የበቁ ምዕመናን እየፈራበት ያለ ስለሆነ አምላካችን እግዚአብሔር የሰይጣንን ኃይልና ጉልበት አድክሞ የእኛንም ደግሞ መንፈሳዊ ጥንካሬ ጨምሮ ወደ ንስሐ እንድንቀርብ፣ ወደ ሥጋው ደሙ እንድንቀርብ፣ ወደ ሰላም እንድንቀርብ፣ ሀገራችን ኢትዮጵያን ጠብቆ ሰላምና ፍቅሩ እንዲያድለን ጉባኤያችን እንዲያሰፋልን ከፍ አድርጋችሁ እግዚአብሔርን አመስግኑት። ፍቅር የሆነውን እግዚአብሔርን። የእግዚአብሔር ቃል ሲነገር አንዳንዶች እንቅልፍ ይላቸዋል፣ እንቅልፍ እንቅልፍ ይላቸዋል። መኝታ ቤት ጓዳ፣ ግርጌ ራስጌ፣ መደብ ላይ፣ ሶፋ ላይ፣ መሬት አልጋ ላይ ያልወሰዳቸው እንቅልፍ የእግዚአብሔር ቃል ሲነገር አንገታቸው ወርዶ መሬት ሊነካ እስኪደርስ ይታገላቸዋል። ሌሎቹ ደግሞ ይጨንቃቸዋል፣ ይበርዳቸዋል። ለመማር ተቀምጠው ሰውነታቸው ይጠበባል። ቅዝቃዜ፣ ሙቀት፣ ላብ ላብ ተነስቶ እንዲሄድ ልባቸውን ይጨንቀዋል። ሌሎኞቹ ደግሞ ሲነገር ይቀመጣሉ፣ ሲጀመር ያስተውላሉ፣ ሲያልቅ ነው የሚባንኑት። ልባቸው ፈጽሞ የለም። በልብ ላይ የሚቀመጥ ልብን የሚያሸፍት የዲያብሎስ መንፈስ፣ የሚጨንቅ፣ የሚረብሽ፣ የሚያስጨንቅ የዲያብሎስ መንፈስ፣ እንቅልፍ እንቅልፍ የሚል በዓይናችን ሽፋሽፍት ላይ ሆነው እንድንረበሽ የሚያደርጉ በእንቅልፍ አዚም የሚጠሉ የአጋንንት መንፈስ ቃለ እግዚአብሔር ሲጀመር የሚላኩ ናቸውና እግዚአብሔር አምላካችን ጉባኤያችንን በእሳት ይከብልን። እነዚህ መናፍስት ባሉበት ያቆይልን። እግዚአብሔር ስሙ የተመሰገነ ይሁንልን። ትንቢተ ዮናስ ምዕራፍ 1 ቁጥር 2 ላይ ታላቂቷ ከተማ በሚል ርዕስ ዛሬ እንማማራለን። የትኛዋ ከተማ? ሁላችሁ የትኛዋ ከተማ? ታላቂቷ ከተማ። ስለ ታላቅነት ነው የምናወራው። ሁላችሁ እንደምታውቁት ዛሬ ጾሙን ፈጽመን ነገ ፋሲካ የሆነው የነነዌ ነገር ከሰኞ ጀምሮ አንዳንዴም ከዋዜማው ከእሁድ ጀምሮ አንዳንዴም በአስፈላጊ መልኩ ስንሰማ ቆይተናል። ጾሙንም እየጾምን ነው። ይቺ ከተማ ነነዌ ትባላለች። ነነዌ እግዚአብሔር ይችን ከተማ ነነዌ አይደለም ይላት፣ ታላቂቷ ከተማ ነው የሚላት። እስኪ ሁላችሁ ታላቂቷ ከተማ በሉ እስቲ። እግዚአብሔር ነነዌን ለምንድን ነው ታላቅ ያላት? ዝም ብሎ ወደ ነነዌ ሂድ ለምን አለው? ትንቢተ ዮናስ ምዕራፍ 1 ቁጥር 2 ላይ ወደ ታላቂቷ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊቴ መጥቷል። ታላቅ አላቸው፣ ግን ክፋት አለባቸው። ክፋት ያለበትን ከተማ እግዚአብሔር ታላቅ ብሎታል። ክፉ መሆን ታላቅነት ነው እንዴ? ነነዌ በእግዚአብሔር አንደበት በእግዚአብሔር ቃል ታላቂቱ ተብላለች። ምንድን ነው ታላቅ ያስባላት? የትኛዋ ስራዋ ነው ታላቅ ያስባላት? እግዚአብሔር አይዋሽም። እግዚአብሔር አይሳሳትም። እግዚአብሔር አይሸነግልም። ሽንገላም ነው እንዳንል ተናጋሪው እግዚአብሔር ነው። ማንም እግዚአብሔር አይሸነግልም። ተሳስቶ ነው እንዳንል እግዚአብሔር ማይመረዋት ነው፣ ሁሉን ያውቃል። እየዋሸ ነው እንዳይል እግዚአብሔር ሐሰት ይናገር ዘንድ ሰው አይደለም። ስለዚህ እችን ከተማ ታላቂቷ ነነዌ ያላት ለምንድን ነው እግዚአብሔር ታላቅ ያላት ከተማዋን? ምክንያቱም ወረድ ስንል በፊቴ ክፋት ተሞልታለች፣ ወደፊቴ ክፋታቸው ወጥቷል ብሏል። ክፋት ሰርተዋል፣ አሳዝነውታል፣ አስቀይመዋል። ግን ታላቂቷ ከተማ አላት። ከተማ ታላቅ የምትባለው በምንድን ነው? በህንፃ ብዛት ነው? ባማሩ በተዋቡ ህንፃዎች ነው ከተማ ታላቅ የሚባለው? ወይስ የተማሩ ህዝብ ስላለበት ነው ታላቅ የሚባለው? ወይስ ጉምቱ ጉምቱ የሆኑ መሪዎች ስለሚመሯት ነው ታላቅ የምትባለው? ወይስ ህዝቡ መልከ መልካሞች፣ ቁመታቸው ረዣዥም፣ ጡንቻቸው የፈረጠመ ውበት ያላቸው ሰዎች ስለሚኖሩ ነው? ወይስ በወታደር ብዛት፣ በሚሳኤል ብዛት፣ በድሮን ብዛት፣ በጦር ብቃት ነው ታላቅ የሚባለው? ወይስ ስንዴና ገብስ በየዓመቱ ማምረት የሚችሉ ገበሬዎች ስላሉ ነው ታላቅ የሚባለው? ቆይ ከተማውን ተወው። እናንተ ታላቅ የምትሉት የትኛውን ሰው ነው?
በእናንተ ዘንድ ታላቅ የምትሉት ማን ነው? እግዚአብሔር ነው ከሁሉ በላይ ታላቅ፣ ልዑል እምልዑላን፣ ከትልቆች በላይ ታላቅ እግዚአብሔር ነው። እግዚአብሔርን በታላቅነቱ የሚመስለው የለም። አብይ እግዚአብሔር፣ እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው በሉ እስቲ ሁላችሁም እግዚአብሔር ታላቅ ነው በሉ። ማንም አይመስለውም እግዚአብሔር ታላቅነቱ። እግዚአብሔር ታላቅ ነው ምን ነው ቋንቋ አተን እንጂ ከማንም ጋር አወዳድረን አይደለም። ከማን ጋር አወዳድረን ታላቅ ያላችሁ እግዚአብሔር? እርሱ የሚመስለው ማን ነው? ከማን ጋር ተወዳድሯል እግዚአብሔር ታላቅ ነው መባል? እግዚአብሔር ታላቅ ነው። ታላቁ እግዚአብሔር ታላቅ ሲል ያምራል፣ ሲሾም ያምራል። ራሱን በነፃ የሚያሰናብት እስረኛ የለም። የግድ ፍርድ ቤቱ በሰላም አሰናበትኩ ካለው በስተቀረ ራሱን በሰላም ተሰናብቻለሁ የሚል ወንጀለኛ የለም። ወይም ለራሱ 10 ከ10 ማርክ የሚሰጥ ተማሪም የለም። አስተማሪው ነው የሚሰጠው። ወይም ለራሱ 50 አለቃ 100 አለቃ የሚሰጥ ወታደርም የለም። የሚሾም አለ። ስለዚህ ታላቅ ማለት የሚችል ማንም ተነስቶ ታላቅ ነኝ ማለት አይችልም። ታላቁ እግዚአብሔር ታላቅ ሲል ነው። እኛ ታላቅ የምንልበት መስፈርታችን ምንድን ነው? ምክንያቱስ በሉቃስ ወንጌል ምዕራፍ 1 ላይ ቅዱስ ገብርኤል ለዘካርያስ ስለ መጥምቀ መለኮት ቅዱስ ዮሐንስ ሲነግረው እንዲህ አለው። ቅዱስ ዮሐንስ ያበስረዋል ለዘካርያስ በቤተ መቅደስ በጌታ ፊት ቁጥር 15 ስሙን ዮሐንስ ትለዋለህ፣ ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይባላል። በማን ፊት? በማን ፊት ታላቅ ይባላል። ወገኖቼ መጥምቀ መለኮት ቅዱስ ዮሐንስ ታላቅ ነው። በማን ፊት? በእግዚአብሔር ፊት። በእኔና በእናንተ መስፈርት ታላቅ አይደለም ዮሐንስ። ምንድን ነው መስፈርታችን? አንደኛ ቤት ነው መስፈርታችን። ቤት የሆነ ቤት እናይና ይሄ ቤት የትልቅ ሰው ቤት ነው ትላላችሁ። ሰውየውን እንኳ አታውቁትም። ቤቱ ታይቶ ትልቅ ምንለው ሰውን በቤት ነው። አቤት አቤት፣ ይገርማችኋል። አንድ ቤት ሄጄ ትልቅ ሰው ቤት ነው ትላላችሁ። መስፈርታችን መኖሪያ ጎጆ ነው፣ ህንፃ ነው፣ ፎቅ ነው። ፎቅ አይተን ሰውን ትልቅ ነው እንላለን። እውነት ሐሰት? ኧረ መልሱልኝ። ማን ነው በላስቲክ ቤት ተቀምጦ ይህ ቤት የትልቅ ሰው ቤት ነው የሚለው? ማን ነው በዘመመ አፈር ቤት ተቀምጦ አቤት ይሄ ቤት እኮ የትልቅ ሰው ቤት ነው የሚለው? ሰውየው ሞተም አልሞተም ህንፃውን ስንመለከት ይሄ ቤት እንደው ሲታይ የትልቅ ሰው ቤት ይመስላል። አንደኛው መስፈርታችን ምንድን ነው? ቤት በሉኛ። መስፈርታችን ምንድን ነው? ሁለተኛ መስፈርታችን ልብስ ነው። ልብስ ነው። እንደው ይቅርታ አድርጉልኝና ቡትቱ የለበሱ ሰው ቢመጡ ማንም ያያቸው የለም። እንደውም እዚህ ጋር ይመጡ ጥበቃ ጥበቃ ና እኚህ ሰው ወደዛ ስጣቸው፣ ወደዛ ወደዛ። ሱፍ ለብሰው ሲመጡ ጠቅላላ ካህናቱ ብድግ ሮ ኑ እዚህ ጋር ኑ እዚህ ጋር ምን ነው ትልቅ ናቸው። ምንም እውቀታቸውን አናቅም፣ ስልጣናቸውን አናቅም። ትልቅ ያሰኛቸው ያስከበራቸው ልብስ ነው። ይቅርታ አድርጉልኝ። አለቃ ገብረሐና ድግስ ቤት ተጠሩ። ድግስ ቤት ሲሄዱ ልብሳቸውን ሳይለብሱ ሲሄዱ በር ላይ ያለው አስጋፋሪ አስወጣቸው። ተጠርቻለሁ ቢሏቸውም አልሰማቸውም። ወደዛ ገፈተራቸው። ሄዱና የክት ልብሳቸውን ለብሰው ነጭ ልብሳቸውን አድርገው ካባቸውን ለብሰው ሲመጡ ገና በር ላይ ሳይደርሱ ቦታ ልቀቁ፣ ሰው መጥቷል፣ ትልቅ ሰው መጥቷል ተባለ። ገቡ። ሲገቡ እንጀራ ሲቀርብላቸው ወጡን ልብሳቸውን ቀቡ።
ምነው አለቃ ምን ነካዎት? አለ። አበዱ እንዴ? አይ እኔማ ቅድም መጥቼ ነበረ ተመልሻለሁ። አሁን የቀባው እኔ ሳልሆን ልብሱ ነው። ልብሱ ይብላ እንጂ ትልቁ ልብስ ነው፣ የጠራው ልብስ ነው። መስፈርታችን ምንድን ነው? ልብስ። ሁለተኛው። ሶስተኛው የትልቅነት ልብ መስፈርታችን ምግብ ነው። ምግብ ነው። እንግዳ ሲመጣብን ትልቅ ሰው ይመጣል። ምግብ ለትልቅ ሰው የሚዘጋጅ ምግብ አለ። ምግብ ስናይ ይሄ እኮ ለትልቅ ሰው የሚቀርብ ምግብ ነው። የምናዘጋጃቸው ምግቦች ቢበላም አንበጣ ነው የበረሃ ማር። በእኛ ዘንድ ይሄ ሰው ታናሽ ነው፣ በጌታ ፊት ግን ታላቅ ነው። አራተኛ ዮሐንስ እየመከረ እየገሰጸ እናንተ የእፉኙ ልጆች እያለ ቤተ መንግስት ገብቶ ሄሮድስን ሚስት ልትሆን አትገባህም እያለ የሚገስጽ ነው፣ የሚያስፈራ ነው። እንደ ኤልያስ ነው ዮሐንስ፣ ኃይለኛ ነው፣ ገሳጭ ነው። ሰባኪማ መጥምቁ ዮሐንስ ነው። ዛሬ ምን ስብከት አለ? የዛሬ ስብከት እኮ ስብከት እንዳይመስላችሁ፣ መንግስት እንዳይከፋ፣ ቀበሌዎች እንዳይቆጡ፣ እነማማ ደግሞ ቅር እንዳይላቸው፣ ባለጸጎች ደግሞ እጃቸው እንዳይሰበስቡ ተድላ አይደለም የምታስተምረው። እንዲህ ብንላቸው ይጠፋሉ፣ ይቀራሉ። ንስሐ ግቡ ስላቸው ይከፋቸዋል። እና እያሞገስናቸው እንኑር። ይሄ ነው እንጂ እያለን እንዲህ ነው ክርስቲያን ማለት፣ እንዳይጠፉብን። መጥምቁ ዮሐንስ ጋር እና ስብከት የለም። ምን እናድርግ ስላቸው መጥተው ሲሉት ከተፈቀደላችሁ በላይ አትውሰዱ ይላቸዋል። ጉቦኞቹን፣ ወታደሮቹን፣ የቤተ መንግስት ሰዎችን አይፈራም። በእኛ ዘንድ መጥምቁ ዮሐንስ ተሳዳቢ ነው፣ በጌታ ፊት ግን ታላቅ ነው። በእኛ ዓይን በእኛ መስፈርት ትልቅ ያልነው በጌታ ፊት ግን ላይሆን ይችላል። ነጠላ ለብሶ ሲመጣ እገሌ እኮ ትልቅ ነው፣ አስቀዳሽ ነው፣ አይቀርም ቤተክርስቲያን። ወይዘሮ እገሌ እኮ ታላቅ ናቸው፣ ጠዋት ማታ መጽሐፍ ጸሎት መጽሐፍ ይዘው አይቀሩም። እኛ ነው ያልነው፣ እግዚአብሔር ብሏል አናውቅም፣ ላይሆን ይችላል። እኛ ትልቅ ያልነው እግዚአብሔር ትልቅ ላይለው ይችላል። እኛ የእግዚአብሔርን ሀሳብ ነው እንጂ የምንስማማው በእኛ ሀሳብ እግዚአብሔር ላይስማማ ይችላል። በማቴዎስ ወንጌል ምዕራፍ 7 ቁጥር 1 ላይ ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም? አጋንንትንስ አላወጣንም? በቋንቋዎች አልተናገርንም? ይሉኛል፣ እኔ ግን አላውቃችሁም። ብዙ የሚያስቀድሱ፣ ብዙ የሚቀድሱ፣ ብዙ የሚዘምሩ፣ ብዙ የሚያሸበሽቡ፣ ብዙ የሚጾሙ፣ ብዙ የሚጸልዩ ሰዎች ይኖራሉ። በእኛ ዘንድ ትልቅ ናቸው፣ በእግዚአብሔር ዘንድ ግን አናውቅም። ሁላችንም እግዚአብሔር በፊቱ ታላቅ ያድርገን። ነነዌ በእኔና በእናንተ መስፈርት ስታይ ታናሽ ነች። ለምን? ኃጢአቷ ክፋቷ በእግዚአብሔር ፊት ደርሷል። እንደ ነነዌ አይነት ከተማ የለም እግዚአብሔርን ያሳዘነች። እግዚአብሔር ግን ታላቅ ይላታል። አንደኛ ለምን እግዚአብሔር ታላቅ አላት ነነዌ? እግዚአብሔር ነነዌን ታላቅ ያለበት የመጀመሪያው መስፈርት የእግዚአብሔርን ቃል በሚገባ ያዳምጣሉ። የእግዚአብሔርን ቃል በሚገባ የሰማ ሰው ዛሬ ታናሽ ቢሆን ነገ ይነሳል። ወገኖቼ፣ ዕለት ዕለት ኤፍኤሙን፣ ቴሌቪዥኑን፣ ፌስቡኩን፣ ሌላውን ሌላውን ከሚያዳምጡት ሰዎች በላይ እናንተ ቃሉን ለመስማት የመጣችሁ ታላቅ ናችሁ።
ምናልባት ባያወርቃቸዋል ቃሉ መስማታችሁ ብቻ ታላቅ ናችሁ። የእግዚአብሔርን ቃል የሚሰማ ሰው በኃጢአት እንኳን ቢወድቅ የመነሻ ዕድል አለው። ቃሉን ለመስማት የበረታ ሰው በእግዚአብሔር ፊት ሞገስ አለው። ቃሌን የሚሰማ በእርጋታ ይቀመጣል ነው የሚለው ምሳሌ 1:33። በእርጋታ ለመቀመጥ ቃሉን መስማት ያስፈልጋል። ወዮለት ቃሉን መስማት ላልቻለ ሰው። ብዙዎቹ ከቃሉ የተነሳ ደካሞች ነን። ሶስት ነገር ያለብን፣ አንደኛ ቃሉን እግዚአብሔር ይናገራል ብለን አናስብም። ብዙዎቹ ዛሬ ማን ነው የሚያስተምረው ይላሉ። መምህሩ ማን ነው ይላሉ። አባ ገሌ ናቸው፣ ዲያቆን ገሌ ነው፣ መምህር ገሌ ነው፣ እሱ ከሆነስ አልቀርም ብሎ ይመጣ ሰው አለ። ምንም አያውቅም እሱ። ምክንያቱም የመጣው እግዚአብሔር ያስተምራል ብሎ ስለማይመጣ መምህር ገሌ ብሎ ስለሚመጣ አድናቂ ነው እሱ፣ ቲፎዞ ነው እሱ፣ እንደ ማንቸስተር እና እንደ አርሴናል ደጋፊ ነው እሱ። ወደ ንስሐም ሲቀርብ አታዩትም። እሱ ሲመጣም እግዚአብሔር ዛሬ ቢናገረኝ ብሎ አይመጣም። ሁለተኛ ከመጣ በኋላ የሚፈልገውን ትምህርት ነው የሚሰማው፣ መስማት የሚፈልገው። ደስ የሚለን መምህር እኛ የምንፈልገውን የሚነግረን፣ እኛን ሳይነካ ወይዘሮ ገሌን ብቻ የሚነካ መምህር፣ እኔን ሳይነካ አቶ ገሌን ብቻ የሚነካ መምህር እርሱ ነው መምህራችን። የዛሬው አስተማሪ ቄሶቹን ጨፈጨፋቸው። ይሄ ነው አስተማሪ ማለት። የዛሬው መምህር ሰንበታሮቹን አዋረዳቸው። ይሄ ነው አስተማሪ። የልባቸውን ነገራቸው። ነገረኝ የሚል የለም። የዛሬ መምህር እኮ የሰራሁትን ነገረኝ የሚል አታዩም። ሴትዮዋ ሐሜተኛ ናቸው አሉ። ይቅርታና መምህሩ ያስተምራል። በመጠጥ የምታመሹ፣ ከንፈራችሁ ኩባያ ውስጥ ነክራችሁ የምትውሉ፣ ይሄ ነበር አስተማሪ። ያ ባለቤት የምነው መጣና በሰማው እንዲህ አይነት ትምህርት ነበር እየሰሙ እኮ ትምህርቱን እሳቸው ደግሞ ቀጥሎ ደግሞ ይመጣል አስተማሪው፣ ቀጥሎ ደግሞ ያስተምራል እንዲህ እያለ የሰው ሚስት የምትቀሚ፣ የሰው ባል የምትቀማ፣ የምታመነዝር፣ አይ ያቺ ጎረቤት የመጣች እንደው ይሄ ለእሷ ነበር መቼ አላድላት እንድትሰማ። እሳቸው ምን ናቸው ብያቸዋለሁ? ሐሜተኛ ናቸው። ሰው የምታሙ፣ ስለ ሰው ካላወራችሁ እንቅልፍ የሚያወስዳችሁ፣ አይ ደና ደና መጥቶ አሁን አበላሸው ትምህርቱ። የሚፈልጉት ጎረቤቱ ሲነካ፣ ቄሱ ሲነካ፣ ሰንበታሪው ሲነካ፣ መንግስት ሲነካ፣ ቀበሌ ሲነካ፣ ሸማች ሲሰደብ የሚፈልጉ ሰዎች አሉ። እንዴት ነው ትምህርት? እንዴት ነው ታላቅ የሚኮን? ሶስተኞቹ ተማሪዎች ደግሞ mood የሚሉት ነገር አለ። የዛሬው አስተማሪ mood ኡ አልተመቸኝም ይላሉ። በ mood ነው የሚሰሙት። ምኑ አልተመቸ? ድምፁ አልተመቸኝም፣ ጩኸቱ አልተመቸኝም፣ እንቅስቃሴው አልተመቸኝም፣ የእጁ ሁኔታ አልተመቸኝም፣ ቀልድ ያበዛል፣ ቀልድ የለውም፣ አያስቅም። እንዲህ ነው የሚሰሙ። የነነዌ ሰዎች በድለዋል። ዮናስ ሂድና አስተምር ተባለ። አስተምር ሲባል ዮናስ ለማስተማር ሲሄድ ምን አለ? ነነዌ ትገለበጣለች አለ። እግዚአብሔር ተናግሯል። ነነዌ ትገለበጣለች ሲል ሴቱ፣ ወንዱ፣ ሕፃን፣ አዋቂው፣ ከብቱ ሳይቀር ወዲያው ወደ ሰማና ጾም ጀመሩ፣ ጸሎት ጀመሩ። መስማት ብቻ ደግሞ ዋጋ የለውም። ሁለተኛው የሰሙትን በስራ ላይ ማዋል ነው። አኮ ዘንሰምዕ ባሕቲቱ፣ መስማት ብቻ አይደለም፣ አላ ንግበር በከመ ሰማዕነ፣ እንደሰማን እንድንሰራ ነው እንጂ። እንሰማለን። መስማት ብቻ ጥቅሙ የቱ ጋር ነው? ስለ ማቴዎስ ሲነገር አባቱ ገሌ እኮ ነው። ቅዱስ ገሌ አዳናቸው። እነሱማ አናንያ አዛርያ ሚሳኤል ናቸው። ብቻ ጥቅስ አያመልጠንም፣ ታሪክ አያመልጠንም፣ ስም አይጠፋንም፣ ስራ የለንም። ንስሐ ስለገቡ ስለ ነነዌ ሕዝብ ብቻ እንሰማለን። ንስሐ ጋር አልገባንም። በጣም ተራኪዎች፣ በጣም መምህራን ነን ብዙዎቻችን። እውቀት ችግር የለብንም፣ ግን ስራ ላይ ችግር አለ። ነነዌ ታላቅ ከተማ ነች፣ እግዚአብሔር ያውቃል። ዛሬ ምንም በኃጢአት ብትወድቅ እግዚአብሔር ግን አላት ታላቂቱ ከተማ ናት። ለምን ትሰማለች? ያውቃል። ሰምታ ደግሞ እንደማተኛ ንስሐ እንደምትገባ ምናልባት በእኛ መስፈርት የወደቀች ነች። ለምን ዛሬ በሰራችው ኃጢአት። እግዚአብሔር ግን ዛሬ በሰራነው ኃጢአት ሳይሆን ነገ በምንገባው ንስሐ ገብረ ማርያም ታላቅ ነው፣ ወለተ ማርያም ታላቅ ይችላል። ታላቋ ነነዌ በእግዚአብሔር አንደበት በእግዚአብሔር ቃል ታላቅ ስትባል ሽንገላ ይመስላል፣ ማታለል ይመስላል፣ ሐሰት ይመስላል። ግን ንስሐ እንደምትገባ አውቋል። ችግሯ ለመስማት አይደለም፣ መምህር ማጣቷ ነው። መምህር ላከላት፣ ሰማች ሰማች፣ ንስሐ ገባች፣ ታላቅ ነች ተባለች በእግዚአብሔር ፊት። እስቲ ስለ ኢትዮጵያ ትንሽ እናውራ። ኢትዮጵያ ታላቅ ነበረን፣ ታላቅም እንሆናለን። በምንድን ነው የሚኮነው? በፉከራ ነው የሚኮነው? በፕሮግራም ማሳመሪያ፣ በሬዲዮ ፕሮግራም ማሳመሪያ ነው ታላቅ የሚኮነው? የሚሰማ አለ? ሰምቶ ንስሐ የሚገባ አለ? ብዙዎቻችን ታላቅ ነበርን፣ እውነት ነው። ታላቁን የመቅደሱን ስራ የጽዮንን ቦታ የአክሱምን ስናይ እውነት ነው ታላቅ ነበርን። ላሊበላ ስናይ እውነት ነው ታላቅ ነበርን። በቅኝ አላመዛችን ስንመለከት እውነት ነው ታላቅ ነበርን። አሁን ግን እንዴት ነው? ታላቅ እየሆንን ነው? በእግዚአብሔር መጽሐፍ ስለ ኢትዮጵያ ብዙ ጽፏል። ብዙ መጽሐፉን ነው ታላቅ የሚያሰኘን። ወገኖቼ ብዙ ታላቅ አባቶች በኢትዮጵያ አልፏል። ቅዱሳን ተክለ ሃይማኖትን ይዘን፣ ገብረ መንፈስ ቅዱስን ይዘን፣ ኢትዮጵያን አባቶችን ይዘን፣ እነ ቅዱስ ያሬድን ይዘን ታላቅ አባቶች አልፈዋል። እኛ ታላቅ ነን ወይ? እነ ቅዱስ ዮሐንስ መጥምቅ በእግዚአብሔር ፊት ታላቅ ናቸው ተብለዋል። እኛስ ታላቅ የተባልነው በጣሊያን ፊት ነው? በሀያላን አገራት ፊት ነው? በአሜሪካ ፊት ነው? ታላቅነታችን በማን ነው? ታሪክ በማውራት ነው? ቃለ እግዚአብሔር መስማት ነው? ከትላንትናው እንደውም ዛሬ በጣም ታናሽነት ጨምረናል። ኢትዮጵያውያን በታናሽነት የምንታወቅ ሀገሮች እየሆንን ነው። ንስሐ የሚገባ ሰው አታገኙም። ቃለ እግዚአብሔር የሚሰማ ሰው አታገኙም። ጉባኤዎች ይዘረጋሉ። ከትላንትናው ዛሬ ቤተክርስቲያን አውደ ምሕረቷን እንዲህ መብራት በመብራት አሳምራ፣ እንዲህ በምንጣፍ አሳምራ፣ እሴት ሰርታ፣ ድንገት ላይሰማቸው ይችላል ብላ አራት ሞንታርቦ አቁማ የቤተክርስቲያን ሕንጻ ጉባኤ ሰርታ የሚሰማ የለም። ጥንት እኮ የነበሩ ሰዎች አንድ ባህታዊ ወጥቶ ንስሐ ውስጥ ድንገት ይደነግጣል ሰው ሁሉ። አንድ ነነዌ የቀየራት የዮናስ ስብከት ነው። የዮናስ ስብከት ነው። መላ ሀገሪቱን የቀየራት ከቤተ መንግስት ጀምሮ እስከ ታናሹ በረት እስከ እንስሳት ማደሪያ ድረስ ንስሐ የገቡት እኮ በአንድ በዮናስ ስብከት ነው። ብዛታቸው 120,000 ሰው ነው። 120,000 ሕዝብ ያላት ነነዌ ንስሐ ገባች ነው። የቀረውን ትተን የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን አሁን ያለው ብዛታቸው ምን ያክል ነው? ስንቱ ነው ንስሐ የገባው? ስንት ነው ኃጢአት እየሰራ ያለው? ባለማዕተብ ነን፣ አትነካም። ኦርቶዶክስ እምነታችን ታላቂቱ ማዕተባችን አትበጠስም፣ ለዘላለም ታፍራ ትኖራለች። አቤት ፉከራ! ንስሐ የገባ ሰው የለም። ስጋው ደግሞ የተቀበለ ሰው የለም። ወደ እግዚአብሔር የተመለሰ የለም። እንዳለቀ ያ ሁሉ ጉባኤ፣ ያ ሁሉ ሕዝብ እንዳለቀ ወደ የጠጅ ቤት። ትልቅነት ምን ላይ ነው? መስፈርታችን ምንድን ነው? የኛ መስፈርት ሰውየው ወድቆ ከተማ ውስጥ ወድቆ መዘጋጃ ቤት ሊቀብረው ፈለገ። የት ሊቀብረው? ምክንያቱም ማህተም የለው አንገቱ ላይ፣ ኦርቶዶክስ ቤተክርስቲያን እንዳይቀብረው። ማህተም ቢኖረው ክርስቲያን ነው ይባልና በኦርቶዶክስ ቤተክርስቲያን ይቀበራል። ወይ ሙስሊም እንደሆነ ደግሞ ሙስሊም ጋር ይቀበራል። ወይ ፕሮቴስታንት ከሆነ ፕሮቴስታንት ጋር ይቀበራል። የሚያውቅ ሰው ጠፋ፣ ወድቋል። የት እንቅበረዋል? የት ይቀበር? አንድ ሰው መንገድ ሲያልፍ ሰው ሰብስቦ ስለነበረ ጠጋልና አየው። አቤት ምንድን ነው? ሰው ሞቶ ሲያየው ያውቀዋል። ለቅሶ ጀመረ። ው ብሎ ሲያለቅስ፣ አሁን ለቅሶውን በኋላ ታለቅሳለህ፣ ሃይማኖትን የት እንደሆነ ታውቅ እንደሆነ ንገረን አሉት። እንዴ ይሄ እኮ ትልቅ ሰው ነው አለ። ምንድን ነው ሃይማኖቱ? ንጹሕ ኦርቶዶክስ። መልሱልኝ፣ ምን ያለው እምነቱ ምንድን ነው? ሁላችሁም ምንድን ነው ያለው? ኦርቶዶክስ ብቻ አይደለም፣ ምን አለው? ንጹሕ ኦርቶዶክስ ነው። ግሸን ላሊበላ፣ ዝቋላ አብራችሁ ዘምታችኋል፣ ሄዳችኋል፣ አንግሳችኋል። አይ መንፈሳዊ ጉዞ እንኳ ከኔ ጋር ሄዶ አያውቅም። ጉባኤ ቃለ ዓዋዲ የመድኃኔ ዓለም፣ የዮሐንስ፣ የሥላሴ፣ የልደታ ጉባኤ ሲሳተፍ ሰምተዋል? አይ ሲማር እንኳ አይቼው አላውቅም። ማህበር ዝክር ሲያወጣ ሲዘክር አይተሃል? አይ ዝክር ሲዘክርም አይቼም ማህበር ይኑረው አላውቅም። የንስሐ አባቱን ታውቃቸዋለህ? አይ ንስሐ አባት ይኑረው አይኑረው አላውቅም። አሁን ማህተም አንገቱ ላይ የለ። በጉዞም አታውቀውም፣ በማህበርም አታውቀውም፣ በጉባኤም አታውቀውም፣ በቅዳሴም አታውቀውም። ንጹሕ ኦርቶዶክስ ያልከው በምንድን ነው አሉት። ማታ ማታ አረቄ ቤት ከኔ ጋር ነው የሚያመሸዋል። የአረቄው መለኪያ ለክርስትናው መለኪያ ሆነ። ንጹሕ ኦርቶዶክስ ያሰኘው። ወገኖቼ ታላቅነታችን የቱ ጋር ነው ያለው? ከፉከራ ያነሰ የበለጠ የምናሳየው በምንድን ነው? ፍቅራችን ነው ታላቅ የሚያሰኘን። ጌታችን ደቀ መዛሙርቱን እንዲህ አላቸው። በልባቸው ውስጥ እከብር ባይ ችግር ተፈጠረ። ምክንያቱስ ከመካከላችሁን ማን ይሆን ታላቁ አለ ደቀ መዛሙርቱ። ጴጥሮስ በልቡናው እኔ የመንግሥተ ሰማያት መክፈቻ ቁልፍ አለኝ፣ ዮሐንስ እኔ ንጹሕና ድንግል ነኝ። ሁሉም በልባቸው ላይ ጌታ የተናገራቸውን ቃላት እያሰቡ ታላቅ ነኝ ታላቅ ነኝ አሉ። ጌታችን መጡና ጠየቁት፣ ጌታ ሆይ በአንተ ዘንድ ከእኛ ከ12ታችን ትልቁ ማን ነው አሉት። ትልቁ ማን ነው? ከመካከላቸው አንድ ሕፃን አነሳና አቀፈና እንደዚህ ሕፃን ካልሆናችሁ የእግዚአብሔር መንግሥት አትወርሱም አላቸው። ማንም ትልቅ ለመሆን ቢፈልግ ታናሽ ይሁን። ነነዌ ዛሬ ድረስ ትልቅ የምትባለው፣ በእግዚአብሔር ፊት ታላቅ ከተማ የምትባለው ራሷን አዋርዳ በፊቱ ንስሐ ገብታ ተጸጽታ ነው። በጦር መሳሪያ ብዛት ታላቅ አንሆንም። በወታደር ብዛት ታላቅ አንሆንም። በፖለቲካ ብቃት ታላቅ አንሆንም። በስፖርት ታላቅ አንሆንም። ታላቅ የምንሆነው ራሳችን በእግዚአብሔር ስናዋርድ ነው። ቅዱስ ጴጥሮስ እናንት ኃጥአን አለ፣ አትሕቱ ርእሰክሙ ታሕተ እዴሁ ለእግዚአብሔር፣ በእግዚአብሔር ፊት ራሳችሁን አዋርዱ። ራሱን በእግዚአብሔር ፊት ያዋረደ ሰው በሰይጣን ፊት በርቶ መቆም ይችላል። ዝቅ ዝቅ ያለ ሰው ከፍ ከፍ ይላል። ታናሹ እግዚአብሔር ከፍ ያደርገዋል። ወገኖቼ ምናልባት በስልጣን ታላቅ የሆናችሁ ሰዎች ትኖራላችሁ።
ገንዘብ ታላቅ የሆናችሁ ትኖራላችሁ። በመልክ ታላቅ የሆናችሁ ትኖራላችሁ። በገንዘብ ብዛት፣ በሙያ፣ በትምህርት ደረጃ ታላቆች እንዳላችሁ አምናለሁ። በሙያ፣ በወጥ ስራ፣ በእንጀራ መጋገር፣ በየትኛውም መስፈርት ዓለም በሰጣችሁ መስፈርት ትልቆች እንዳላችሁ አምናለሁ። ከሁሉ በላይ ደግሞ በእድሜም ከፍ ያላችሁ እንዳላችሁ አምናለሁ። ነገር ግን እናንተ በእግዚአብሔር ፊት እውነት ታላቅ ናችሁ ነው? በቤት ቁሳቁስ ነው? ነው በገንዘብ ነው? በየትኛው ነው ታላቅ የሆናችሁት? ዓለም ሚዛኗ የወደቀ ነው። ታላቅ የሚባለው ቃለ እግዚአብሔር የሚሰማው፣ በፊቱ የሚሰግደው፣ የሚንበረከው፣ ንስሐ የሚገባው፣ ሰምቶ የማይጨክነው ነው። እስራኤላውያን ሰምተው እልኸኞች ሆኑ። ቅዱስ ጳውሎስ ነው ያላቸው። እስራኤላውያን በሙሴ ፊት ቃሉ እየሰሙ እልኸኞች እንደሆኑ እንደነበሩ እናንተም እልኸኞች አትሁኑ። ታናሽነት በእግዚአብሔር ፊት ታናሽ ስንሆን ታላቅ እንሆናለን። አምላካችን እግዚአብሔር በቸርነቱ ሁላችንም ታላቅ ያድርገን። ሀገራችን ኢትዮጵያን ታላቅ ያድርግልን። በፉከራ በድንፋታ ሳይሆን በእውነት ንስሐ ገብተን በአደባባይ ደም አፍሰናል፣ የሰው ደም አፍሰናል። በአደባባይ ንስሐ መግባት አለብን። ሰው ሰቅለናል። በሀገራችን የሰው ደም ፈሷል። ይሄ ደም እያፈሱ ታላቅ ነበርን ታላቅ እንሆናለን አይሰራም። ንስሐ መግባት አለብን። የአደባባይ ንስሐ፣ የብሔራዊ ንስሐ ለሀገራችን ያስፈልጋል። አምላካችን በቸርነቱ ይቅር ይበለን። ወስብሐት ለእግዚአብሔር። ይቆየን።